ለ2 ቀናት የሚቆየው የኢትዮጵያ ስታርታፕ ሽልማት የመክፈቻ መርሃ ግብር ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ በተገኙበት በዛሬው ዕለት ተጀመረ። የመስኖና ቆላማ አካባቢ ሚኒስትሩ ዶክተር አብርሃም በላይ ከዓለም የምግብና እርሻ ድርጅት ፋኦ ልዑካን ጋር በቀጣይ የትብብር መስኮች ላይ ተወያዩ። የቀዳማዊት እመቤት ጽሕፈት ቤት ከጉድ ኔበርስ ዓለም አቀፍ በጎ አድራጎት ድርጅት ጋር በጋራ ለመስራት የሚያስችለውን የመግባቢያ ሰነድ ተፈራረመ። በዓለም አቀፉ የሲቪል አቪዬሽን ድርጅት የኦዲት ባለሙያዎች የሚካሄደው የኢትዮጵያ ሲቪል አቪዬሽን ደህንነት ኦዲት በአዲስ አበባ ተጀመረ። ኦዲቱ ከ12 ዓመታት በኋላ ለመጀመሪያ ጊዜ የሚካሄድ እንደሆነም ተገልጿል። በአረብ ሀገራት የስራ ስምሪት ላይ ህገወጥ ደላሎች አሉታዊ ተጽዕኖ ማድረሳቸው እንዳልቆመ በህገወጥ ደላሎች ሰለባ የሆኑ ዜጎች ተናገሩ። የስራና ክህሎት ሚኒስቴር በበኩሉ ህገወጥ ደላሎችን ከስርዓቱ የሚያስወጣ አዲስ አሰራር መተግበር መጀመሩን አስታውቋል።